ወነጐድጓደ። አፍቅር ቢጸከ ከመ ነፍስከ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ አሁን የማቀርብላችሁ ከአርባዕት የሐሙሱ ወይስቅ ሎቱ ነው። ቃልየ አጽምእ እግዚኦ። ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ወለቡ ጽራኅየ። ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ወአጽምአኒ ቃለ ስእለትየ ንጉሥየኒ ወአምላኪየኒ። ሃሌ ሉያ። ወይሡዑ ሎቱ መሥዋዕተ ስብሐት ወይንግሩ ግብሮ በትፍሥሕት። እስመ ውእቱ እግዚአ ለሰንበት ወልድ አሰርገወ ኵሎ ምድረ በሥነ ጽጌያት። ሃሌ ሉያ። ሰንበት አሜሃ እምኔነ አእትት ሐዘነ ሐሜተ ወነጐድጓደ። አፍቅር ቢጸከ ከመ ነፍስከ ወአክብር ሰንበቶ ለአምላክከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? ጥቅምት 9 ቀን ቅዱስ እስጢፋኖስ ዘአንጾኪያ ይከበራል። ይሄኛው እስጢፋኖስ በአንጾኪያ ሀገር የሰማዕታት መጀመሪያ ሆኖ የተጋደለ ታላቅ ሰማዕት ነው። እርሱም የፋሲለደስ ወንድም የሆነ የኒቆዲሞስ ልጅ ነው። አባቱም በአንጾኪያ ሀገር ከታወቁ ታላላቅ ወገኖች ውስጥ አንዱ ሲሆን እጅግ ባለጸጋም ነበር። እርሱም ለድሆችና ጦም አዳሪዎች የሚመጸውት ጌታችንን የሚወድ ሰው ነው። ልጁን እስጢፋኖስንም ከዳዊት መዝሙር ጀምሮ ብሉይንና ሐዲሳትን እያስተማረ አሳደገው። ስጋዊ ጥበብንም ፈረስ መጋለብን፣ ጦር መወርወርን በፋሲለደስ ቤት ከእነ ፊቅጦርና ገላውዲዮስ ጋር እየኖረ ተማረ። የሰማዕቱ የቅዱስ ፋሲለደስ የወንድም ልጅ ስለሆነ በቤቱ እንደ ልጁ ይታይ ነበር። የፋሲለደስ ዘመዶች ሁሉ በቀናች ሃይማኖት የሚያምኑ የክርስቶስ ተከታዮች ናቸው። በግብፅ ሀገር ፍየል ይጠብቅ በነበረውና አግሪጳዳ በሚባለው ሰው ሰይጣን መጥቶ አደረበት። ወደ አንጾኪያም ሄደ፣ የፈረሶችን ባልደረባ ሆነ። የአንጾኪያው ንጉሥ ሲሞት ልጁ እርሱ ሲዘፍን አግኝታው ወደደችውና አገባችው፣ አነገሰችውም። ስሙንም ዲዮቅልጥያኖስ ብላ ሰየመችው። እርሱም በመጀመሪያው ቀን በግዛቱ ውስጥ ባሉ ሀገሮች ሁሉ አብያተ ክርስቲያናት እንዲዘጉ፣ የጣዖት ቤቶች እንዲከፈቱና ሕዝቡም ጣዖታቱን እንዲያመልኩ አዘዘ። ይህንን የንጉሱን ትእዛዝ ተቀብሎ የማይፈጽም ቢኖር በጽኑ ስቃይ እንዲሰቃይና እንዲገደል በአዋጅ ጽፎ ለሁሉም ግዛቶች አስተላለፈ። ከዚህም በኋላ ዲዮቅልጥያኖስ የክብርን ባለቤት ኢየሱስ ክርስቶስን ክዶ ጣዖት አምላኪ ሆነ። ከነገሰ በኋላም ክርስቲያኖችን እያሰቃየ ይገድል ጀመር። የተመረጡ የነገስታት ልጆችንም በግዞት እየላከ እያሰቃየ ያስገድላቸው ጀመር። በዚህም ጊዜ ይህ ሰማዕት ቅዱስ እስጢፋኖስ ሰማዕትነትን ይቀበል ዘንድ ጌታችንን ለመነው። ከዚያም ወደ ዲዮቅልጥያኖስ ዘንድ ቀርቦ ስለ ጣዖት፣ ስለ የክብርን ባለቤት ኢየሱስ ክርስቶስን ስለመካዱና ስለ ጣዖት አምልኮ በእጅጉ ነቀፈው። ዲዮቅልጥያኖስም ሰይፉን መዞ አንገቱን ቆረጠው። የቅዱስ እስጢፋኖስም ራስ ከወደቀችበት ሆና በሰው አንደበት መናገር ጀመረች። ዲዮቅልጥያኖስ ወደፊት ይሰራው ዘንድ ስላለው ግፍና መከራ ትንቢት ተናገረች። በመጨረሻ ንጉሱ ዲዮቅልጥያኖስ ዓይኖቹ ታውረው ምጽዋትን እስከሚለምን ድረስ የተዋረደ እንደሚሆንና እንደሚጠፋ አሁንም ትንቢት ተናገረች። በዚህ ትንቢት መሰረት ዲዮቅልጥያኖስ በልዳ ሀገር በምትገኘው በቅዱስ ጊዮርጊስ ቤተክርስቲያን ለጥፋት ገብቶ ሳለ ቤተክርስቲያኑን አፈርሳለሁ ሲል፣ ቤተክርስቲያኑን ሊያፈርስ ስዕሉን ቀዶ በመንበሩ ላይ እቀመጣለሁ ሲል የታዘዘ መቅሰፍት መጥቶ መታውና 7 ዓመት ያህል ዓይኖቹ ታውረው ምጽዋትን አብዶ ቁራሽ እንጀራ እየለመነ ከኖረ በኋላ በመጨረሻ ክፉ አሟሟት ሙቷል። የቅዱስ እስጢፋኖስ በረከት ከሁላችን ላይ ይደርብን፣ አሜን።
ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እኔ ዛሬ ይዤላችሁ የመጣሁት ስለ አባ ሙሴ ጸሊም ነው። ተከታተሉ። አባ ሙሴ ፀሐይና ጨረቃ ለሚያመልኩ ሰዎች አገልጋይ ነበር። ይህም ሙሴ በመጀመሪያ ስመጥር ሽፍታ ወንበዴ ሲሆን ማንም ሊናገረው ሳይችል እየቀማ እየዘረፈና እየገደለ ይበላ ነበር። በአንድ ጊዜ አንድ በግና አንድ ፈቀን ወይም አቁማዳ የወይን ጠጅ ይበላና ይጠጣ ነበር። ቤተሰቦቹ ተው ኃጢአት አትስራ፣ አምላካችን ፀሐይ ያቃጥልሃል ሲሉት አምላክ ቢሆን ኑሮ እስከ ዛሬ አቃጥሎ በገደለኝ ነበር ይላቸዋል። በልቡ ግን ወደ ፀሐይ አምላክ ከሆንክ እርግጡን ንገረኝ፣ ወይም የማላውቅህ ትክክለኛው አምላክ ራስህን ግለጥልኝ እያለ ይመኝና ይጸልይ ነበር። ከዕለታት አንድ ቀን የአስቄጥስ መነኮሳት ሕያው አምላክን ያውቁታል ያዩታልም ሲባል ሰምቶ ወይእተ ጊዜ ተንሥአ ወቀነተ ሰይፎ ወሖረ ኀበ ገዳመ አስቄጥስ ይላል። ያን ጊዜ ሰይፉን ታጥቆ ወደ አስቄጥስ ገዳም ተነስቶ ሄደ። ዝናው ይሰማ ነበርና አባ ኤስድሮስ ሲያየው ደነገጠ። አባ ሙሴ ግን እውነተኛውን አምላክ አስረዱኝ ብዬ መጥቻለሁና ምን ይሻላል አለው። ከዚያም ወስዶ ከአባ መቃርስ ጋር አገናኘው። እርሱም አስተምሮ አመንኩሶታል። ከዚያም በጾም በጸሎት ተወስኖ መነኮሳት ሲተኙ በረሃ እየወረደ እንጨት ለቅሞ በየቤታቸው ያመጣ ጀመር። ማን እንደሚለቅመው አይታወቅም ነበር። ከዕለታት አንድ ቀን ሰይጣን ቀንቶ በድንጋይ መሃል አገዳውን መታውና በዚህም ብዙ ጊዜ ታሞ ተኛ። ነገር ግን የሰይጣን ፈተና መሆኑን አውቆ የበለጠ የሚተጋ ሆኗል። ከዚያም በ500 መነኮሳት አበምኔትነት ተሾመና ቅስና ሊያሰጡት ወደ ጳጳሱ ይዘውት ሄዱ። ወደ ጳጳሱ ይዘውት ሄዱ። ለምንት አምጻእክዎ ለዝ ጸሊም ይላል። ይህን ጠቋራ ለምን አመጣችሁት? አውጡት አለ ጳጳሱ። አባ ሙሴም ሠናየ ገብሩ ብከ ኦ ጸሊም ወኅሡመ ገጽ ይላል። አንተ ጠቋራና መልከ ክፉ ጥሩ አደረገብህ እያለ ራሱን እየወቀሰ ወጣ። ያን ጊዜ እመቤታችን ለጳጳሱ ተገልጻ ፊቱ ቢጠቁር ልቡ ነጭ ነውና ሹመው አለችው። ጳጳሱም አላበጀሁም ብሎ አስመጥቶ ሾመው። ናሁ ጻዕዳ ኮነ ኵለንታከ፣ ሁለመናህ ነጭ ነው ብሎታል። ከዚያም ተመልሶ በገድል በትሩፋት ኖረ። አሁን እረፍቱ ሲደርስ መጥተው ገዳሙን ከበቡት። ሊሸሽ የወደደ ይሸሽ አላቸው። አንተስ አትሸሽም ሲሉት እኔስ ዘቀተለ በመጥባሕት ይቀትል በመጥባሕት ይላል። በሰይፍ የገደለ በሰይፍ ይገደላል የሚለውን ስጸና ነው የኖርኩ አላቸው። ከዚያም በርበር ሲደርሱ አንገቱን በሰይፍ ቀሉት። ከእርሱም ጋር ሰባት ነበሩና ስድስቱ ሲሰየፉ አንዱ በዋሻ ተደበቀ። ያን ጊዜ ሰባት አክሊል ከሰማይ ወርዶ ለስድስቱ፣ ስድስቱ ሲቀበሉ አይቶ ከተሸሸገበት ወጥቶ ተገደለና አክሊሉን ተቀበለ። ከዚያም አባ ሙሴ በንስሐ ምስጢር ከዘማዊነት ወደ ድንግልነት ተመልሷል። የአባ ሙሴ የዕረፍቱ መታሰቢያ ሰኔ 24 ቀን ነው። በረከታቸው ይደርብን።
መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።